መጽሐፍ ቅዱስ ሲናገር መዳን በሌላ በማንም የለም፣ እንድንበት ዘንድ ከሰማይ በታች የተሰጠ ሌላ ስም የለም። ይህ ስም የኢየሱስ ስም ነው። ኢየሱስ የነፍስም የስጋም ፈውስ ነው ይበል። ለዚህ ነው መጽሐፍ ቅዱስ መዳን በሌላ በማንም የለም ሲል በቃ አራት ነጥብ ነው። በሌላ በማንም የለም። ራሱ በቀራኔው መስቀል ላይ ባፈሰሰው ደም፣ ኢየሱስ በሰራው ስራ ላይ ነው እየተረማመድን ወደ ህይወት ልንሻገር የቻልነው። ለዚህ ነው መጽሐፍ ሲናገር የጌታን ስም የሚጠራ ምን ይላል ይላል? ይድናል። በሞት አፋፍ ላይ ሆናችሁ ሊሆን ይችላል። ልክ ዳዊት እንደተናገረው በሞትና በእናንተ መሃል አንድ እርምጃ ቀርቶ ሊሆን ይችላል። ነገር ግን በሰማይ በምድር ከምድር በታች ስልጣን ያለውን የኢየሱስን ስም ስትጠሩ ከዛ ሞት ጣልቃ ገብቶ ነፃ ያወጣችኋል። ጠላት ሁሌ ሊነሳባችሁ ይችላል። መብቱ ነው፣ ይነሳ። ነገር ግን ጠላት ሲነሳ መልሳችሁ የምታንበረክኩበት ከሁሉ በላይ የሆነ ታላቅ መሳሪያ የሚያድን ስም ተሰጥቷችኋል። ሰው ኢየሱስ ብሎ ይጣራ። ሁሉ ሰው መጽሐፍ ቅዱሱን የያዘ ሐዋርያት ሥራ ምዕራፍ 4 ከቁጥር 12 ጀምሮ ያለውን ቃል እናነባለን። ሐዋርያት ሥራ ምዕራፍ 4 ከቁጥር 12 ጀምሮ።
በኢየሱስ ስም አነበዋለሁ። መዳንም በሌላ በማንም የለም፣ እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች ሌላ የለምና።
እስቲ አንድ ሰው ጮሆ አሜን ይበል። ደግሞ ሲያነብ የኢየሱስን ስም እያሰባችሁ እንድትሰሙ ፈልጋለሁ። ደግመህ አንብበው።
መዳንም በሌላ በማንም የለም፣ እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች ሌላ የለምና።
ሃሌሉያ። ከሰማይ በታች። እስቲ እጃችሁን ከፍ አድርጉና ይህንን አዋጅ አውጁ። ሌላ የለም በሉ። ከኢየሱስ ውጭ አዳኝ የለም በሉ። የመጨረሻ እስቲ ሌላ የለም በሉ። በሰማይ ቢሆን በምድር ቢሆን ከምድር በታች ቢሆን ሌላ የሚያድን፣ ሌላ ሕይወት የሚሰጥ፣ ሌላ ጨለማን የሚያበራ ማንም የለም። ነገር ግን በቀራኔው መስቀል ላይ ስለ እኔና ስለ እናንተ ሲል ደሙን ያፈሰሰ፣ በሶስተኛው ቀን ከሙታን የተነሳ፣ ያለ የነበረ፣ ለዘላለም የሚኖር፣ የሞትና የሲኦል መክፈቻ በእጁ ላይ ያለ ኢየሱስ እሱ ብቸኛ አዳኝ ነው። እሱ ብቸኛ ፈዋሽ ነው። እሱ ብቸኛ ከጨለማ ነፃ የሚያወጣ ጌታ ነው። እስቲ የኔ አምላክ በሉና አውጁ። ብቸኛ አዳኝ ነው በሉ። ስሙን እስቲ ስትጠሩ ልስማ። እስቲ ድንኳን ውስጥ ያላችሁ ጨምራችሁ ተጣሩ። እስቲ የመጨረሻ ይህን ጌታ የምትወዱት እልልታ ጭብጨባ አምጡለት። በዚህ ቃል ላይ ሐዋርያቶች ወንጌልን እየሰበኩ ባለበት የተረዱትን፣ የቀመሱትን፣ ያዩትን፣ የተካፈሉትን ሕይወት ላላመኑ፣ በጨለማ ውስጥ ላሉ፣ በበሽታ ውስጥ፣ በዘላለም ሞት ውስጥ ላሉ ሰዎች የተናገሩት ቃል ነው። ዛሬም በዚህ ስፍራ ላይ አውጃለሁ። መጽሐፍ ቅዱስ ሲናገር መዳን በሌላ በማንም የለም፣ እንድንበት ዘንድ ከሰማይ በታች የተሰጠ ሌላ ስም የለም። ይህ ስም የኢየሱስ ስም ነው። ሁልጊዜ ስናውጅ እዚህ ጉባኤ ሰምታችሁ ከሆነ ኢየሱስ የነፍስም የስጋም፣ ልስማችሁ እስቲ፣ ኢየሱስ የነፍስም የስጋም፣ ከዚህ በላይ ድምፃችሁን ማውጣት ትችላላችሁ። ኢየሱስ የነፍስም የስጋም፣ እስቲ አንድ ሰው እጁን ከፍ አድርጎ ከኔ ጋር ያውጅ። ኢየሱስ የነፍስም የስጋም ፈውስ ነው ይበል። ለዚህ ጌታ ክብር አምጡለት እስቲ። በዚህ የተሰበሰበ ከጨለማ የወጣ ሰው ምን ሆኖለት ነው ብላችሁት ብትጠይቁት፣ ምንድን ነው እንደዚህ ያደረገው ይህንን ህይወት የሰጠው ብትሉ፣ የናዝሬቱ የኢየሱስ ስም የሰጠው ህይወት ነው። ለዚህ ነው መጽሐፍ ቅዱስ መዳን በሌላ በማንም የለም ሲል በቃ አራት ነጥብ ነው። በሌላ በማንም የለም። ለዚህ ነው ጌታ ኢየሱስ በምድር ላይ እያለ ዮሐንስ ወንጌል ምዕራፍ 14 ላይ ሲናገር እንደዚህ አለ፣ እኔ እውነትም ህይወትም መንገድም ነኝ አለ። በእኔ በቀር ካልሆነ በስተቀር ወደ አብ የሚመጣ ለምንድነው ሲባል ቃሉ እንደዚህ ብሏል፣ እኔ መንገድ ነኝ ብሏል።
ኢየሱስ ምንድን ነኝ አለ? By the way ብዙ ሰው አንድ ነገር ሊያስብ ይችላል። ኢየሱስ ከዘላለም ሞት ወደ ዘላለም ሕይወት የምንመጣበትን መንገድ አይደለም የሰራው፣ ራሱ መንገድ ነው የሆነው ኢየሱስ። ራሱ በቀራንዮ መስቀል ላይ ባፈሰሰው ደም ኢየሱስ በሰራው ስራ ላይ ነው እየተረማመድን ወደ ህይወት ልንሻገር የቻልነው። አሜን አሜን፣ ሃሌሉያ። ዛሬም ይህን ቃል ላውጅ ፈልጋለሁ። በዚህ ስፍራ ላይ የኢየሱስ አዳኝነት፣ የኢየሱስ ታላቅነት፣ በስሙ ውስጥ ያለ ኃይልና በስሙ ውስጥ ያለው ክብር በዚህ ጉባኤ ይገለጣል። ሁላችሁን ይህን ቃል ታውቁታላችሁ፣ ግን በዚህ ውስጥ ያለ ኃይል ነው፣ በዚህ ቃል ውስጥ ያለ ኃይል ነው ከዘላለም ሞት ወደ ዘላለም ህይወት ያመጣችሁ። ሰውን ከጨለማ ወደ ብርሃን እንደሚያመጣ ሁሉ ሰውን ከበሽታ ወደ ጤንነት ይህ ስም ያሻግራል። ለምንድን ነው ቃሉ ሲናገር መዳን በሌላ በማንም የለም፣ እንድንበት ዘንድ ከሰማይ በታች የተሰጠ ስም ሌላ የለም በሉ። እስቲ አጠገባችሁ ያለውን ሰው ሌላ የሚያድን ስም የለም በሉት። ላላላችሁ ሰው ዙሩና ሌላ የሚያድን ስም የለም በሉት። ለዚህ ነው መጽሐፍ ሲናገር የጌታን ስም የሚጠራ ምን ይላል ይላል? ይድናል። በሞት አፋፍ ላይ ሆናችሁ ሊሆን ይችላል። ልክ ዳዊት እንደተናገረው በሞትና በእናንተ መሃል አንድ እርምጃ ቀርቶ ሊሆን ይችላል። ነገር ግን በሰማይ በምድር ከምድር በታች ስልጣን ያለውን የኢየሱስን ስም ስትጠሩ ከዛ ሞት ጣልቃ ገብቶ ነፃ ያወጣችኋል። ዛሬም በዚህ ጉባኤ አምናለሁ፣ በርካታ የታሰሩ ሰዎችን ይህ ስም በዚህ ቦታ ላይ ይወርዳል፣ ይገለጣል፣ ነፃ ያወጣቸዋል፣ ነፃ ያወጣቸዋል። ኤፌሶን መጽሐፍ ላይ ምዕራፍ 1 ላይ ሲናገር ቁጥር 20 ላይ ሄዳችሁ ስታነቡ ስለ ኢየሱስ ስም ሲናገር እንደዚህ ይላል። ክርስቶስን ከሙታን ሲያስነሳው ይላል ከአለቅነት፣ ከስልጣናት፣ ከጌቶች፣ ከኃይላት በላይ አለና አሁን ባለው ዓለም ብቻ አይደለም ሊመጣ ባለውም ዓለም ላይ ከሚጠራ ሁሉ በላይ የሆነውን ስም ሰጠዋል። ለዚህ ነው ይህ ስም የሚያድነው። ለዚህ ነው ይህ ስም ጨለማን የሚያራግፈው። ለዚህ ነው ይህ ስም በፊታችሁ ደጅን የሚከፍተው። ለዚህ ነው ይህ ስም ዛሬ ብዙዎችን ከበሽታ ነፃ የሚያወጣው። እስቲ አንድ ይህን ስም የሚወድ ሰው ካለ ጮሆ ኢየሱስ ይበል። እስቲ ይህ የምጠራው ስም በሉ ከስሞች ሁሉ በላይ ነው በሉ። ድገሙ እስቲ፣ ከስሞች ሁሉ በላይ ነው በሉ። ፊልጵስዩስ ምዕራፍ 2 ከቁጥር 9 እስከ 11 ያለውን ቃል ስታነቡ ስለዚህ ስም ሲናገር ሶስት ነገር ይናገራል። ያለ ልክ ከፍ ከፍ ያለ ስም ነው አለ። ሁለተኛው ደግሞ ከስሞች ሁሉ በላይ የሆነ ስም ነው ይላል። ሶስተኛው ሲናገር በሰማይ በምድር ከምድር በታች ያሉት ሁሉ ጉልበት አለኝ የሚሉ ሁሉ ለዚህ ስም ይንበረከካሉ። አንድ ሰው ለምን ጮኸ አሜን አይልም? ዛሬ አንተ ህይወት ላይ ጉልበታም ነኝ ብሎ እየተገዳደረ ያለ ለዚህ ስም ይንበረከካል። ስሙ ሲጠራ እጅ ይሰጣል፣ ይንበረከካል በኢየሱስ ስም። ያ ጨለማ፣ ያ በሽታ፣ ያ ጭንገፋ ይህ ስም ሲጠራ ዛሬ ከእግር በታች ይንበረከካል። እስቲ አንድ አጠገባችሁ ላለ ሰው ጠላት በዚህ ስም ይንበረከካል ዛሬ በሉት። ጠላት ሁሌ ሊነሳባችሁ ይችላል፣ መብቱ ነው፣ ይነሳ። ነገር ግን ጠላት ሲነሳ መልሳችሁ የምታንበረከኩበት ከሁሉ በላይ የሆነ ታላቅ መሳሪያ የሚያድን ስም ተሰጥቷችኋል። አንድ ሰው ኢየሱስ ብሎ ይጣራ። ይህ ስም ለነፍስም ለስጋም ፈውስ አለው። እስቲ ነፍሳችሁ በዚህ ስም የዳነ ሰዎች ታምናላችሁ? በዚህ ስም ነፍሳችሁ እንደዳነ ካመናችሁ እስቲ አምናለሁ በሉ። መጽሐፍ ለዚህ ነው ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ሲናገር ለተቀበሉት ይላል በስሙ ለሚያምኑት፣ ሃሌሉያ፣ ለነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ይላል። በስሙ ያመኑ ሁሉ የእግዚአብሔር ልጆች ናቸው። ከጨለማ ወደሚደነቅ ብርሃን የመጡ ናቸው። ሃሌሉያ። ብዙ ሰው ይህንን ህይወት አግኝቶ ነገር ግን አሁን አንዳንዶች ይህንን ህይወት አግኝተው በጌታ ሆነው ዳግም ተወልደው በብዙ በሽታና ጨለማ ውስጥ የሚያልፉ አሉ። ዛሬ ወደ ቀኝም ወደ ግራም አትሉም። ይህ ስም ሲጠራ ለዓመታት የነበረው እናንተን ህይወት ሲገዳደር የነበረው ሁሉ ይራገፋል፣ ይራገፋል። በማን ስም ንገሩኝ እስቲ። ማን ነው ዛሬ በህይወቱ ላይ አነጋጋሪ ነገር በዚህ ስም የሚሆንለት? ስሙኝ፣ ሐዋርያት መጽሐፍ ላይ ስታነቡ ፈሪሳውያን አይሁዳውያን ተሰበሰቡና ጴጥሮስን ዮሐንስ አቆሟቸውና ምዕራፍ 3 ላይ ያለውን ለ40 ዓመት ሙሉ ሽባ የነበረው ሰው በመነሳቱ ምክንያት ይህንን በማን ስም ወይንስ በማን ኃይል አደረጋችኋል? በከተማው ላይ አንድ አነጋጋሪ ነገር ሆኗል። ለጆሮ ጭው የሚያደርግ ሰው ሁሉ የሚያውቀው ነገር በአንዴ suddenly ተቀይሮ አይተዋል። ሰው ሁሉ ደንግጦ ምንድን የሆነው እያለ ክርስቶስን ማመን ሲጀምር እነዚህ ተቃዋሚዎች መጡና በማን ስም በማን ኃይል እናደረጋችሁ አላቸው። ይህ አነጋጋሪ ነገር በምን በኩል እንደሆነ አላወቁም። ታምናላችሁ? በሕይወታችሁ ላይ አነጋጋሪ ነገር እንዲሆን ከፈለጋችሁ አነጋጋሪ ነገር የሚያደርገው ኃይል ያለው በስም ውስጥ ብቻ ነው። ዛሬ አንድ ሰው ህይወት ላይ አነጋጋሪ ነገር የሚሆነው በማን ስም ነው? ጥሩት እስቲ። ለምን መሰላችሁ? ሐዋርያት በ9 ሰዓት ወደ ቤተ መቅደስ እየሄዱ ያለ መልካም በምትባለው ደጅ ላይ አንድ ሰው ቁጭ ብሏል። 40 ዓመት ሙሉ ሽባ የነበረ ሰው። ይህ ሰው 40 ዓመት ሙሉ ሽባ ነበር። ነገር ግን የሆነ ስም ከጠሩ በኋላ በሰከንድ ውስጥ ታሪኩ ተቀይሮ ሙሉ ከተማን ሊያነጋግር ለካ ready ነበር። መጡና እንደዚህ ያሉት፣ ቀኝ እጁን ያዘና አስነሳውና በናዝሬቱ በኢየሱስ ስም ተነስና። አንድ ሰው ለምን ጮኸ አሜን አይልም? የዓመታት ጥያቄ ዛሬ በስሙ ጉልበት በአንተ ህይወት ይገለጣል። እስቲ ኢየሱስ ብላችሁ ተጣሩ። ድገሙ እስቲ። በምሄድበት ምድር ሳልናገረው የማልወደው ስም ይህ ስም ነው። ለምን መሰላችሁ? በዚህ ስም ውስጥ ገና በልጅነቴ ጌታ አንድ ነገር አስረድቶኛል። የድንቅና የታምራት ምንጭ እንደሆነ ይህ ስም። አጠገባችሁ ያለውን ሰው ዛሬ የምትቀበለው ሁሉ በስም ውስጥ ያለ ነው በሉት። አንድ ሰው አሁን እንኳን በእምነት ኢየሱስ ብሎ ሲጣራ የተዘጋው ደጅ ይከፈትለታል። ጤንነቱ ይመለሳል። ጨለማ ሁሉ ይገፈፋል። ስለዚህ እስቲ ኢየሱስ ብላችሁ ተጣሩ። ድገሙ እስቲ። የመጨረሻ። Wow! ይሄ ስም በቅባት የተሞላ ስም ነው። በኃይል የተሞላ ስም ነው። በጸጋ የተሞላ ስም ነው። የሌለውን ወደ መኖር ያመጣል። ነፍሳችሁን ከጨለማ ወደሚደነቅ ብርሃን ያመጣ እሱ ነው። የሚፈውሳችሁ እሱ ነው። ለዚህ ነው የኢየሱስ ስም የነፍስም የስጋም ፈውስ ነው። መዳን በሌላ በማንም የለም። እንድትድኑበት የተሰጠ ከሰማይ በታች ያለ ስም የናዝሬቱ የኢየሱስ ስም ብቻ ነው። ስንቶች ታምናላችሁ? ዛሬ በምንጸልይበት ሰዓት ላይ አንድም ሰው ሳይቀር ዛሬ በዚህ ስም ካመናችሁ ሳይፈወስ የሚወጣ የለም። ሳይዳሰስ የሚወጣ የለም። ነፃ ሳይወጣ የሚወጣ የለም። እስቲ የለም በሏ። ድገሙ እስቲ። የአንድ ሰው ጥያቄና ችግር ዛሬ መጨረሻው ይሆናል። አንዳንድ ሰው አሁን በዚህ ሰዓት ላይ ትንቢታዊ ቃል እንዲመጣላችሁ እየተጠባበቃችሁ የመጣችሁ መልካም ነው። ነገር ግን በዚህ ስም ላይ ተደገፉ እስቲ። ማንም ሳያናግራችሁ፣ ማንም እናንተ አጠገብ ሳይመጣ፣ ማንም እጁን ሳይጭን ይህ ስም ስለተጠራ የሌለው ነገር ወደ መኖር ይመጣል። ብዙ ጊዜ ስለ ስሙ ስሰብክ የሰማችሁ ሰዎች በጣም ብዙ አላችሁ። ምንድን ነው ዛሬም ስለ ስሙ ነው እንዴ የሚሰብከው ቢል፣ ዛሬም ታምራት የሚሆነው ሐዋርያቶች አገልግሎት ከጀመሩበት ቀን ጀምሮ፣ የኢየሱስ ስም ያለ ልክ ከፍ ከፍ ካለበት ቀን ጀምሮ፣ እግዚአብሔር የናዝሬቱ የኢየሱስን ስም ያለ ልክ ከፍ ከፍ ካደረገበት ቀን ጀምሮ እስከ ዛሬ ድረስ ለሞተ ሕይወትን የሚሰጥ የኢየሱስ ስም ነው። የታመመን የሚፈውስ የኢየሱስ ስም ነው። ለነፍስም ለስጋም ፈውስ የሚያደርግ ይህ ስም ነው። አንድ ሰው ጮሆ ኢየሱስ ብሎ ይጣራ። መናፍስቶች በእግዚአብሔር ስም አይደለም የሚወጡት። መናፍስቶች በመንፈስ ቅዱስ ስም ብላችሁ አይደለም የምታወጧቸው። መናፍስቶች የሚወጡት በዚህ ስም ነው። ለምን ሲባል ይህ ስም ያለ ልክ ከፍ ከፍ ያለ ነው። በአንድ ሰው ሕይወት ላይ ዛሬ የዚህ ስም አብሮነትና ኃይል ይገለጣል በኢየሱስ። አገልጋዮች በትልልቅ ስፍራ ላይ እግዚአብሔር እድል ሰጥቷችሁ ስትቆሙ፣ ወንጌልን ለመስበክ ስትቆሙ ግዴላችሁም ስለዚህ ስም ብቻ ተናገሩ። ስለዚህ ስም ስትናገሩ ሙታን ይነሳሉ። ስለዚህ ስም ስትናገሩ ሽባው ይተረተራል።
በብዙ መድረኮቻችን ላይ ስለነ ሳሙኤል ስለነ ዳዊት ልንናገር እንችላለን። በእነሱ ብዙ የምንማርባቸው ነገሮች አሉ። ነገር ግን ፈውስ ያለበት፣ መዳን ያለበት፣ ነፃ መውጣት ያለበት፣ የደረቀው አጥንት የሚለመልምበት፣ እውሩ የሚበራበት ይህንን ስትናገሩ ነው። ሃሌሉያ። የሐዋርያት የወንጌል አገልግሎትን ብታዩ ወደ አንድ ምድር ገቡ ይላል። ክርስቶስን ሰበከ፣ ኢየሱስን ሰበከ ይላል። የሚሰብኩት ስብከት በጌታ ፊት ነው ብላችሁ በጣም የአጭር ደቂቃ ስብከት ነው። ኢየሱስ ስለ እናንተ ኃጢአት ሞቷል፣ ተሰቅሏል፣ በሶስተኛው ቀን ተነስቷል። ይህን ኢየሱስ ከተቀበላችሁ ሕይወት ታገኛላችሁ ሲሏቸው ብዙ ሰዎች ከስራት ይፈታሉ። ብዙ ሰው በመንፈስ ቅዱስ ኃይል ይሞላል። ወይ የሚያምን ሰው ካለ ጮሆ አሜን ይበል። ዛሬም ይሄን ቃል ሰምታችሁ፣ ስለዚህ ስም ኃይል ሰምታችሁ እንደመጣችሁ አትመለሱም። አጠገባችሁ ያለውን ሰው እንደመጣህ አትመለስም በሉት። ምን አለ? አሜን አለ። የጌታን ስም የሚጠራ ይድናል ሲል ይውላችሁ። አንዳንድ ሰው አደጋ ሲደርስበት እንቅፋት ሲመታው የከሌን ስም ይጠራል። የአባቱን፣ የእናቱን፣ የወንድሙን እከሌ ድረስ ድረሽልኝ ይላል። ውይ ድረሽልኝ ብሎ ስም ይጣራል። እንቅፋት ሲመታው ማለት ነው። አጋጥሟችሁ ያውቃል? ሰው ላይ ባጋጥማችሁ ራሳችሁ ብላችኋል። እንትና ድረስ ብላችሁ ሊሆን ይደርሳል። እንደ ያ ሰው አይደለም እሱ ሌላ ቦታ ሆኖ አጠገባችሁ ሆኖ እንኳን አይደርስም። የናዝሬቱ የኢየሱስን ስም ግን በሞት አፋፍ ላይ ሆናችሁ ጠላት ሊውጣችሁ ተዘጋጅቶ ባለበት፣ የአውሬው መንጋጋ እናንተ ላይ ተሰንቅሮ ባለበት ቦታ ላይ የናዝሬቱ ኢየሱስን ስም ስትጠሩ ጣልቃ ይገባል፣ ጣልቃ ይገባል። እሺ የመጨረሻ ላውጅ እስቲ። ኢየሱስ የነፍስም የስጋም ፈውስ ነው በሉ እስቲ። ድገሙ እስቲ። ይህ ስም ለነፍስም ለስጋም ፈውስ ነው። ይህ ስም ለነፍስም ለስጋም ፈውስ ነው። ይህ ስም የማይፈውሰው በሽታ የለም። የማይከፍተው ደጅ የለም። የማያበራው ጨለማ የለም። ሃሌሉያ። አንድ ትንቢታዊ አዋጅ አውጄ ጸልያለሁ። የጨለማ ኃይላት ይራገፋሉ። ይህን ትንቢታዊ አዋጅ ግን ተቀበሉ። በዚህ ሰዓት ላይ በሕይወታችሁ ላይ እግዚአብሔርን እየጠየቃችሁ ባላችሁበት ነገር ሁሉ ላይ በጌታ በኢየሱስ ስም እግዚአብሔር በሕይወታችሁ ላይ ታምራት ያደርግ። በስሙ ታምራት ያደርግ። በስሜ የምትለምኑትን ሁሉ አደርገዋለሁ ብሎ የተናገረ የናዝሬቱ ኢየሱስ አሁን በኢየሱስ ስም ጸልያለሁ። የተዘጋ ደጅ ይከፈት። የአገልጋዮች አገልግሎት ከዚህ ሰዓት ጀምሮ ይለወጥ። ጤንነት ይለወጥ። ስራ ይለወጥ። መንገድ ይለወጥ። ታሪክ ይለወጥ። ቀንበር ይሰበር። በኢየሱስ ስም ተናገርኩ። ሆኗል፣ ሆኗል፣ ሆኗል። እልልታ ጭብጨባ፣ እልልታ ጭብጨባ። ሆኗል፣ ሆኗል። ሃሌሉያ።